የበላህን ትተህ ያልበላህን አትከክ። እንዴት ሰንብተሃል ወዳጄ? ሳምንትህ እንዴት ነበር? እንዴትስ አሳለፍከው? ያዋረረም መረረም በዓላት ሲመጡ የኖረ ጭፍጋጋ ስሜትህን ገፈው በአዲስ ስሜትና ተስፋ የሚያጥለቀልቁህ በመሆኑ ጥምቀትም እንዲያሆኑልህ እንዳለፈ ተስፋ አድርጋለሁ። ያው ተስፋ ነው እንግዲህ። ወይ ጠጋ ብዬ ካላየሁህ ወይ ውሎ አዳርህን ሹክ ካላልከኝ የእኔ ነገር ከግምት እንደማይዘል ታውቀዋለህ። እንኳን ያንተን የሩቁን ይቅርና የራሴንስ ቢሆን ሲሆን አየዋለሁ፣ ሳልፍ እገረምበታለሁ እንጂ መች ሞልቼ አውቄው ብለህ። ለማንኛውም የማትረሳውና የምታስታውሰው ከሆነ ጥምቀት እኛ ግቢ ደምቀው ከሚከበሩ በዓላት መካከል አንዱ ነው። በየዓመቱ ደስና ሞቅ ባለ ስሜት እንደምናከብረውም አትዘነጋውም። ዘንድሮም እንደዚያ ነበር ያለፈው። ዋዜማውን ሩፋኤልን ከማማ ድባቤ ጋር ከትረን በማግስቱ እኔ እንደተለመደው የዓመት ምሴን ላደርስ ወደ ጃን ሜዳ ማልጄ ስሄድ እሳቸውም ወደ ሩፋኤል አቀኑ። ሁለታችንም በየፊናችን ውለን እኔ ከሰዓት በኋላ ጠንዘልዘል ብዬ ወደ ቤት ስመለስ ግቢያችን ሌላ ሆኗል። በዚያች የአድባር ዛፋችን ጥላ ስር ጥምቀት ክብረ በዓሉን ሊቀጥል ደማምቋል። እኔ ስደርስ አንጓች ከውስጥ በድሮ ዳንቴል የተሸፈነ ድፎ ዳቦ አምጥታ ባለ አራት ማዕዘኗ አጭር ትንሽ ጠረጴዛ ላይ እያስቀመጠች ነበር። ለአፍታ ቆም ብዬ አየሁና ደግሞ እንዳነጅሰኝ ፈርቼ በቀጥታ ወደ ክፍሌ ገባሁ። የእውነትም በጣም ደክሞኝ ነበር። በዚያ ላይ ከአንዷ የመስሪያ ቤት ጓደኛዬ ጋር ተገናኝተን ስለነበር አንድ ሁለት ቀዝቃዛም ቸልሼበታለሁ። ስለዚህ እንደገባሁ ድካሙም ፉቷም ተባብረው ጠንዛላ ሰውነቴን ስላሸነፉት በማንቀላፋትና በመንቃት መሃል ባለች ትንሽ ክር ላይ ተንጠልጥዬ ስወዛወዝ እማማ ድባቤ
አንተ ወሬ ቀለቡ መጥተሃል አልተባለም እንዴ? ታዲያ ምን ቀረቀረ? ውጣ እንጂ ነው ስጋ ብቻ ነው የገባው
ሲሉ በሆዴ ይህንንስ እውነት ብለዋል እያልኩ በሬን ከፍቼ አንገቴን ብቻ በማስገግ አዎ መጥቻለሁ እማማ ድባቤ፣ ይቅርታ መጣሁ አልኳቸው።
ይሻልሃል፣ አለዚያ አንጓች በቄ ናት ነግሬሃለሁ
ሲሉኝ ቀን ታቦት ሳስገባ ከለበስኩት ነጭ በነጭ ልብስ ላይ የነበረውን ሰደርያዬን ብቻ ከላይ አውልቄ ምንም ያህል ሳልቆይ ትላንት ገዝቼ ያስቀመጥኩትን ቪኖዬን ይዤ ልቀላቀላቸው ብቅ ስል
ወሬ ቀለቡ ደግሞ ምንድን ነው የተቀለልከው? ወጉ አይቀርብህ
ሲሉኝ አረ ምንም፣ እንዲያው ጎንጨት እያልን እንድንጫወት እንጂ ዝም ብሎ ነገር ናት እማማ ድባቤ።
ዝም ብሎ ነገር አልከኝ። ዝም ብሎ ነገር እኮ የለም ልጄ። ሰው ካሰበ ራሱ በቂ ነው።
አይ ብለው ነው። ይህች እኮ ከአንድ ሰውም አታልፍ ናት።
ትሁና ይቺ መምሬ ሞገሴ ቢያገኟት እኮ ወይኔ ያስቴፈስድበሰብ እያሉ ባርከው ነበር የሚመጠምጧት። የእሳቸውና የቪኖ ፍቅር መቼም ልጄ ያየ እንደሆነ ቪኖ ባየህ ቁጥር የሚታወሱኝ እሳቸው ናቸው። ከፍቅራቸው የተነሳ መቼ ሌላስ ያስቀምሳሉ። አይ መምሬ አሁን አሁን ቀሩ እንጂ በእንዲህ አይነቱ ጊዜ ሮጠው እኛ ጋር ነበሩ። ምን ያረጋል፣ ሰው ሁሉ ከጊዜው ጋር እንደ ተልባ ስፍር ሸርተት ሸርተት እያለ በትላንት ቦታው መገኘቱ ቀርቶ እግዚአብሔር አባቴ በሙሉ እጁ ይስጥህ ልጅ አንተን ዓመት ሰው ይበለን ከቁጥር አያጉድለን
እያሉ እየመረቁኝ ቪኖዋን ተቀብለው ጥቅልሏን ፈተው ሌላኛው ትንሽ ጠረጴዛ ላይ በጠርሙስ በጠርሙስ ተሹሞ አፉ ላይ ወረቀት ተጠቅልሎበት ከተቀመጠው የዶሮ ዓይን የመሰለ ጠላ መሃል ላይ ቀላቅለው አስቀመጡት። ከዕጣን ማጨሻው ላይ የሚትጎለጎለው ጢስ መዓዛ ሲያውድ ከሩቅ መንገደኛን ጠልፎ የማስገባት ስልጣን ኃይል የሚሳነው አይመስልም። ለበዓላት ብቻ የሚያወጡት ከውጭ ሀገር ያስመጡት ብርማ መልክ ያለው ትልቅ የክት ረከቦት በዛፏ ቅርንጫፎች አልፎ የሚያርፍበትን ብርሃን እየተቀበለ ሲንተገተግ የሚፈጥረው ስሜት ልዩ ነው። ረከቦቱ አጠገብ የተጣደበት እሳት ከስር ሲያቃጥለው የሚያወጣው ጠይም ላቦት፣ የታጠበ የቅቤ ዕቃ ያስመሰለው ጀበና የተዳፈነ አምሮትን የመቀስቀስ ጉልበት ነበረው። ወዳጄ፣ በዚያች አድባር ዛፍ ጥላ ስር ያለው ጠቅላላ ትዕይንት ሲታይ ምነው ሁልጊዜ ጥምቀት በሆነ የሚያሰኝና በዓልን የሚያስናፍቅ ነበር። እማማ ድባቤ በእጅ ጥልፍ የተንቆጠቆጠና ጠየም የሚለውን ዘርፋፋ የራያ ቀሚሳቸውን ለብሰው ከጀበናውና ረከቦቱ ጀርባ ሲታዩ ዕድሜን ድል ለመንሳት ቆርጠው የተነሱ ይመስላሉ። እማማ ድባቤ እንዲህ ናቸው።
ዛሬን አሸንፎ በመኖርና ነገን በመጋፈጥ የሚያምኑ እናልህ በዙሪያ ገባው እየተደመምኩ ገና ተረጋግቼ ሳልቀመጥ
ወሬ ቀለቡ፣ ቆይ አትረጋጋ፣ ቆይ ቆይ፣ እንዲህ እንደሆንኩማ ልጄ ልዑል ደስ እንዲለው እናቴ እንዳማረባት ራሷን ጠብቃ ትኖራለች ብሎ ልቡ እንዲሞላልኝ ፎቶ አንሳኝማ ልጄ አንሳኝ
በማለት ስልካቸውን እያቀበሉኝ ቀሚሳቸውን ዧ አድርገው በማንሰራፋት የጀበናውን ጆሮ ይዘው ፈገግ ሲሉ በዚህ በዚያ የቅርብ የሩቅ እያደረግኩ ቀጭ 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 እንደሳቸው ሁሉ እኔም ፈገግ እያልኩ ሳነሳቸው ቆይቼ
በል በቃ ደሜን አትምጠጠው፣ ይበቃዋል። እና መረጥ መረጥ አድርግና ቆይ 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 አምጣ ቁጭ በል አንተንም ላንሳህና አንድ ላይ እንላክለት እንጂ።
ቆይ ችግር የለም ሰልፊ እናደርገዋለን አልኩና በግራ ጎናቸው በኩል ጠጋ ብዬ ፈገግ እያልኩ ጥቂት ፎቶዎችን አንስቼ ለልዑል ላክንለት። ልዑል እነዚህ ፎቶዎች ሲደርሱት እንዴት እንደሚደሰት እያሰብኩ ቁጭ እንዳልኩ
እኔ የምልህ ወሬ ቀለቡ፣ የት ሄደህ ነው እንደዚህ ጠንዝለህ የመጣኸው? እንደ ልማድህ ጃን ሜዳ ሄድክ እንዴ?
አሉኝ። አዎ እማማ ድባቤ፣ ያውቀው የለ ጥምቀትን ጃን ሜዳ ካደርኩ ብዙ የጎደለኝ ነው የሚመስለኝ።
ኧረ ደግ አድርገሃል። ሰው ይሞላልኛል ወዳለው ነው መሄድ ያለበት። እንዴት እሳ ነው ጃን ሜዳ?
ማለት
ክብሩ እንዴት ነበር? እንዳው እንደ ድሮው ነው?
ውይ እማማ ድባቤ፣ ዝማሬው በእውነት ልብ ይሰውር ነበር። በጣም ደስ ይላል።
እሰይ እሰይ እሰይ፣ እንኳንም ሆነልን። ታዲያ አንተሳ ተጠመክ? በደንብ ተጠመክ?
አዎ በጣም ተጠግቼ በደንብ ነው ያገኘሁት።
ጎሽ ጎሽ ጎሽ፣ የምህረት የመዳን በዓል ያድርግልን። እንዳው ሰውስ እንዴት ነው ቁጥሩ?
ሰው ብዙም ልብ አላልኩትም። ያው አለ።
መኖርም አለ። እንደ ድሮው ነው ወይ አልኩህ እንጂ ለነገሩ ምን ነገር በድሮ ቦታ ይገኝና ተው። እንዲያው ዝም ብዬ አፌ አምጥቶልኝ እንጂ እንደ ትላንት ነው የሚቀጥል ምን ይኖርና፣ ያውም ሰፈሩ ሁሉ እንዳምናው ሳይሆን የአምና ፒያሳ፣ የአምና 4 ኪሎ፣ የአምና ካዛንቺስ የት አሉና እንዳምናው ይሆናል። አንተሳ እንዴት ነው ስለትህን አደረስክ?
የምን ስለት?
የምን ስለት? እና ጃን ሜዳ ድረስ ሄደው ለመሳለምና ልጠመቅ ብቻ ነው በለኛ።
እና
ታው ስንተዋወቅ አንተላለቅ አለች ናፈቁ። ይልቅ ደህና አስጨፋሪ አገኘ ወይስ?
እንደ በፊት ባይሆንም አዎ ጨፍሬያለሁ።
ሌላስ?
ሌላስ ምን?
ታው
በእውነት እማማ ድባቤ ምንም የለም። እንዲያውም አንዷን የመስሪያ ቤት ጓደኛዬን አግኝቼ እሷ ስትሟዘዝብኝ ውዬ ነው የመጣሁት።
ምን አድርግ ነው የምትልህ? ምን ብላ ነው የምትሟዘዝብህ?
ኧረ አንዳንድ ሰው ይገርማል እማማ ድባቤ።
ምን ብላህ ነው?
ታቦት እናስገባ ብለን የሄድነው ሰዎች መቼም ቢያዋት እማማ ድባቤ አይኗ ከስልኳ አፏ ከኔ ጆሮ ላይ አይነቀልም። በቃ አሉ ነው ተባባሉ ነው ተባለ ነው በቃ ከዚህ ከዛ እያለች ከአንዱ ሳመልጣት ወደ ሌላው እየወሰደች ስታዝገኝ
ጣጥላታት በጣም ኖሯል። ጊዜህን ለእንደዚህ አይነት ሰው አትስጥ አላልኩም? ስንት ጊዜ ልንገር አንተ።
ይሉኝታ ይዞኝ የመስሪያ ቤት ልጅ ስለሆነች እንጂ ጥሎ መሄድስ ያንሳት ነበር። እማማ ድባቤ ቢያዋት እኮ።
ምን አድርገኝ ነው የምትልህ?
እንዴ እኔም ቢሆን ባልከፋ።
እና
አንድ ጊዜ ቲክቶክ እኮ ተዘጋ ብላ ያልበላኝን ስታሳክከኝ እኔ ብዙም አልጠቀምም አያሳስበኝም ብላ ልትወኝ ነው። ከእሷ አመለጥኩ ስል ደግሞ የአሜሪካኑ እሳት ቃጠሎ ያደረሰው ጉዳት በዚህ ምክንያት በዛ ምክንያት ምናምን ቱቱቱ ትለኛለች እማማ ድባቤ።
አይ ልጄን፣ አይ ልጄን፣ አይ ልጄን፣ ወይናትም ስቃየት ዓለምን ስታሳይ ውላለችና።
ኧረ በጣም ይገርሞታል እማማ ድባቤ። ኧረ በእናትሽ ስላት ደሞ ወሬ ማዳነቅ ስትችልበት የኃጢአታቸው ውጤት ነው የእጃቸውን ነው ያገኙት ይበላቸው ምናምን ቢሰሟት እኮ እማማ ድባቤ።
ብትሰሚያት አንተም ለሰማህ ታሳዝነኛል። እንኳን እኔ ልሰማት። እኔ ድባቤ ታዲያ እንዳንተ መሰልኩ እንዴ በጎተተችኝ ስጎተት ምውል? ድባቤን አታውቃትማ።
እና ምን ማድረግ ይችላሉ?
እንኳን እኔን ይዛ ልትንከራተት ራሷን አንኮታኩቼ ነበር ወደ ሀገሯ መመልሳት።
ወዴት ወደ ሀገሯ? የውጭ ሀገር ሰው እኮ አይደለችም፣ የዚሁ ሀገር ሰው ናት እማማ ድባቤ።
ትሁና በአገባት እየገባች በየሰው ሀገር የምታንከራትት እዚህ በቂ መቸገሪያ በቂ መነጋገሪያ ጠፍቶን ነው።
እሱንስ ምን አውቄ ብለው እማማ ድባቤ።
የማሆይን ታሪክ አልሰማህም? እንደማሆይ ነበር ማረጋት።
እማሆይ ምን አደረጓቸው?
እኔማ ምን አደርጋቸዋለሁ? ስራቸው አላርፍ ያለች ምላስ ስባ መጣችባቸው እንጂ።
ማለት?
አይ እማሆይ እማሆይ እማሆይማ ልካቸውን ጥለው አይሆን ቦታ ገብተው ሲቀባጥሩ አፋቸውን አስያዙልኛ። ይችንም ያንተዋን ኮቴውን ብሎ አገባት ከገባችበት አንከላፍቶ ማስወጣት ነበር። አለዚያ የሰው ዕድሜ ነው የምትበላ ይቺ ስራ ፈት።
እንዴ ቆይ እሺ፣ እሷን ተዋትና የማሆይን እኮ የጀመሩትን አልነገሩኝም።
ልነግርህ እማሆይማ አንድ ቀን እልህ መንገድ ሲሄዱ መሽቶባቸው የቆሎ ተማሪ ቤት አሳድሩኝ ይሉልህና ተማሪዎቹ ጎጆ በእንግድነት ሊያድሩ ይገቡልሃል።
እሺ።
እናልህ የሄዱበትን ፈጽመው ተከብረው እንደመመለስ እማሆይ ሆዬ ለሊት ላይ ጸሎት እያደረጉ መቁጠሪያቸውን እየቆጠሩ ጆሮአቸውን ጣል እያረጉ የተሜን ትንፋሽ ሲያዳምጡ ጠቅላላ ተሜ ተባለልህ ለሽ ብሎ ንቅንቅ አይልም። አንዳንድ ቀን እኮ እንዳወስዱ የት እንደሚጥል አይታወቅም ልጄ፣ ጠንቀቅ ነው።
የት ጣላቸው?
ቆይ ልነግርህም አይደል፣ ሌሊቱን እሳቸው ብቻቸውን እንደ አምላካቸውን አግኝተው የሚያነጋግሩ ይመስል አምላኬ ሆይ እንዲያው እንደነዚህ ሰነፍ ተማሪዎች ስላላደረግከኝ አመሰግንሃለሁ ሲሉልህ አንዱ ተማሪ ለካ ተሸፈነ እንጂ አልተኛ ኖሮ ተነስቶልህ እማሆይ ማቃጠሩን ትተው ለራስዎ ይጸልዩ አይላቸውም።
እንዴ እማሆይን ትልቋን ሴት
እና ምን ያድርጋቸው? የራሳቸውን ጸሎት ማድረግ ሲገባቸው ጣታቸውን ወደ ሌላ ጠቁመው ሲያሳቅሉ አይለምደኝም እስቲሉ አፋቸውን አስያዛቸዋ።
ውይ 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 ውይ! ኧረ እንደሱስ ልክ አይደለም ማማ ድባቤ። ምን ነው ምን ነው ምን ነው? እንጂ ግን ቆይ ይሄ ግን እኔ አሁን ከነገርኩህ ልጅ ጋር ምን ያገናኘዋል?
ግጥም አድርጎ ነው የሚያገናኘው። የራሷ ሀገር በስንት ድጥና ማጥ ውስጥ እንዳለች ረስታ በሰው ሀገር አያገባ ገብታ ስዳክር እኔ ብሆን ባገኛት እናቱ ሰው ሀገር ገብተሽ ማቡካትሽን ተይና ወደ ቤትሽ ተመለሺ ነበረ ምላት። ሀገሯ በማያባራ ጦርነት ትኩስ ደም እየፈሰሰባት መሬት ቀን በቀን እየተናጠች ነገ ተነገ ወዲያ ምን ይመጣ ብለን በጥፍራችን ቆመን ኤሎሄ ማለት መጸለይ መፍትሄ መሻት ሲገባ የሌላውን አገር መከራ የኃጢአት ውጤት አስመስሎ ጣት መቀሰር ከማቃጠር በቀር ምን ይጠቅማል? ይጠቅማል? እስቲ ንገረኝ። ጉዳይ እንደሌለው ሁሉን አድርጎ እንደጨረሰ የራሱን ጉዳይ ትቶ በሰው ጉዳይ መታመስ፣ የራስን ዛር ሳያስወጡ በሰው ዛር ማጓራት፣ ይሄ ምን ይባላል? አገሩ በሙሉ የቆመበትን የራሱን መሬት የነገጣ ሳያውቅ አያገባው እየገባ ያዳክራል። ለራሳችን እንደ መጸለይ በሰው ላይ ማቃጠር ከኃጢአትም የከፋ ነው ልጄ። እኔ እንዲህ አይነት ነገር አይመቸኝም ልጄ። ተወኝ፣ አሁን አታስጩኸኝ። ይልቁን ጠላ ይቅደምልህ ቡና
ሲሉኝ ጠላ አልኳቸው። ወዳጄ ገና ጠርሙሱን አንስተው በኒኬል ብርጭቆ ሲቀዱልኝ ሽታው የጠላውን አይነት ይነግርሃል። ጠላ ቢሉህ ጠላ እንዳይመስልህ። ጠላችንን አስቀድመን ቡናው ካሁን አሁን ደረሰ ስንል ደግሞ የግቢያችን በር ተንኳኳ። ማን መጥቶ መሰለ? አብዬ ይመር። ልክ እሳቸውን ሳይ የእነሱ አገር ሰው አልሐምዱሊላሂ ታቦታችን ገባ ያለውን አስታውሼ ፈገግ አልኩልህ። እናም በውስጤ ቆይ ዛሬ ይሄ ለምን እንደተባለ አባባ ይመርን ጠይቃቸዋለሁ እያልኩ ሰላምታ ልሰጣቸው ከመቀመጫ ተነስቼ ራመድ አልኩ። ከዚያስ ካልከኝ የምልህ የሳምንት ሰው ይበለን ብቻ ነው። ይህንን ሳምንት አወጋሃለሁ። በተረፈ ቸር ሰንብትልኝ። ምትኬ ነኝ ከነመንበሩ ጠላፊ ሰፈር።